ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሰበታ ጌቴሴማኒ ቤተ ደናግል ወጠባባት የእናቶች ገዳምን ጎበኙ። ብፁዕ ወቅዱስ ፓትርያርኩ በገዳሙ የሚያድጉ ሴት ሕፃናትና አሳዳጊ መነኮሳያትን እንኳን ለ2017 ዓ.ም በዓለ ልደተ ክርስቶስ አደረሳችሁ ብለዋል። ሰላም አምባዬ ተጨማሪ አላት።
ጥር 3 ቀን 2017 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሰበታ ጌቴሴማኒ ቤተ ደናግል ወጠበባት የእናቶች ገዳምና በዚያ የሚያድጉ ሕጻናትን በመጎብኘት ቡራኬ ሰጡ። ቅዱስነታቸው ከብፁዕ አቡነ ቶማስ የመተከልና አዊ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮና ኮንታ ከንባታ ሀለባ ጠምባሮ አህጉረ ስብከት ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ጳጳስ፣ የመምሪያ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ጋር በመሆን በሰበታ ጌቴሴማኒ ቤተ ደናግል ወጠበባት የእናቶች ገዳም ተገኝተው በዓለ ልደትን ከህፃናት ጋር አክብረዋል። በመርሃ ግብሩ ላይ የተገኙት ብፁዕ አቡነ ቶማስ በገዳሙ እያደጉ ያሉት ህጻናት በልብስና በምግብ እንዳይራቆቱ ብቻ ሳይሆን በመንፈስ ድሆች እንዳይሆኑ በማስተማር እያገለገላችሁ ላላችሁ እናቶች ዋጋችሁ በሰማይ ታላቅ ነው ሲሉ አስተምረዋል።
በእውነቱ አሁን መርዳት እናት መሆን አባት መሆን ብቻ ሳይሆን በእውቀትም ድሃዎች እንዳይሆኑ፣ በምግብና በልብስ ብቻ ሳይሆን በእውቀት እንኳ ድሃዎች እንዳይሆኑ እውቀትን ጭምር እየመገባችሁ የምታሳድጉ እናቶች በእውነት ይህ በዚህ ልትደሰቱ ይገባል። ለተቸገረ ሰው መርዳት እግዚአብሔር ከዚህ በላይ የሚደሰትበት የለም። አብ ለይጓለ ማውታ ነው የሚለው እሱ ነው። እና በእውነቱ ይህ ገዳም እንደ ሁላችንም ምኞት አራያ እንዲያው አራያ ምሳሌ ለሌላው ምሳሌ ነው። እንዲያው ያልወለዳቸውን ልጆች እግዚአብሔርን ወክሎ እንደ እግዚአብሔር ሆኖ የሚመግብ የሚያሳድግ በእውነት ጥሩ አቀራረጽ ነው። ጥሩ ምሳሌ ነው። ጥሩ ደስ የሚል ነገር ከዚህ በላይ እግዚአብሔር የሚደሰትበት ነገር የለምና።
በመቀጠልም በገዳም ውስጥ እየኖሩ ከ1 እስከ 12ኛ ክፍል በመማር ላይ የሚገኙ በከፍተኛ ደረጃ ውጤት ላመጡ ተማሪዎች ከቅዱስነታቸው እጅ የማበረታቻ ሽልማት ተቀብለዋል። ብፁዕ ወቅዱስ ፓትርያርኩ የወለዱትን ማሳደግ ከባድ በሆነበት በዚህ ዘመን ወላጆቻቸውን በሞት ያጡ ሕጻናትን ሰብስቦ ማሳደግ ሀገራዊና መንፈሳዊ ኃላፊነትን መወጣት ነው። እኛም በየጊዜው እየመጣን እንጎበኛችኋለን በማለት አባታዊ የማጽናኛ መልእክታቸውን አስተላልፈዋል።
በዚህ ገዳም እያደጋችሁ ያላችሁት በእውነቱ በሁለት አይነት ነው። አንደኛው በመንፈሳዊ፣ ሁለተኛ ደግሞ ስጋዊውን እየተማራችሁ ነው። በዚህ ዘመናዊ ትምህርት ትማራላችሁ። የዓለም ትምህርት እየተማራችሁ ነው ያላችሁት። መንፈሳዊውንም ዓለማዊውንም አጠቃላችሁ እየተማራችሁ ነው ያላችሁትና እንኳን ደስ ያላችሁ። ልጅ ከአካሉ ያልተከፈለውን ልጅ እንዲህ ተንከባክቦ ማሳደግ ማለት እግዚአብሔር ምንኛ ይወደዋል። በእውነቱ አሁን ያለው በዘመናችን ስንኳን ያልወለደውን የወለደውን እንኳ የማያሳድግበት ጊዜ ነው ያለውና እግዚአብሔር እናንተ ባርኳችኋል፣ ከዚህ ደረጃ ላይ አድርሰዋችኋል። መቼም ይሄ ገዳም ከተቋቋመበት ጊዜ ጀምሮ እስካሁን በሺዎች የሚቆጠሩ ልጆችን አሰማርተዋል። እዚህ የቀራችሁም አላችሁ በምንኩስና ዓለም ውስጥ ገብታችሁ፣ በአብዛኛው ደግሞ ወጥተው በዓለሙ ውስጥ ገብተው ስራ እየሰሩ ይገኛሉ እህቶቻችን። እና ይህ ገዳም ታላቅ ገዳም ነው። ብዙ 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 ቁም ነገር እየሰራ ነው ያለ ይህ ገዳምና እግዚአብሔር የተባረከ የተቀደሰ ያድርገው ገዳሙን እና እግዚአብሔር አምላክ ለዚሁ ዓመት በሰላም እንዳደረሰን ለሚመጣው ዓመት በሰላም እንዲያደርሰን የሁላችንም ጸሎትም ምኞትም ነው።
በመጨረሻም ቅዱስነታቸው ሰበታ ጌቴሴማኒ ገዳም በኮሪደር ልማት ተነሺ የሆኑ የአገልግሎት እንዲሁም የልማት ቦታዎችን ጎብኝተዋል።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በባህር ዳር ሀገረ ስብከት ሲያከናውኑ የሰነበቱትን ሐዋርያዊ አገልግሎት አጠናቀው ወደ አዲስ አበባ ተመለሱ። እሌኒ ክፍሌ።
ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በሀገረ ስብከታቸው የሚገኙ ባህረ ጥምቀቶችን፣ ወቅታዊ የበዓል ቅድመ ዝግጅቶችን፣ ስራዎችን ጎብኝተዋል። በባህር ዳር ከተማ ለጥምቀተ ባህር ከመንግስት በተሰጠው ቦታ ላይ ያለውን የተፈጥሮ ገጽታ በጠበቀ መልኩ የድልደላ ስራ፣ የማስዋብ የጽዳት ስራዎች፣ የማጥመቂያ ገንዳ ጽዳትና የውሃ ሙሌት ክንውን እንዲሁም የጥምቀቱ ስነ ስርዓት ባማረና በተዋበ መልኩ መከናወን ይችል ዘንድ የቅድመ ዝግጅት ስራዎች መጠናቀቃቸውን ብፁዕነታቸው ባደረጉት ጉብኝት ተገንዝበዋል። ብፁዕነታቸው የቅድመ ዝግጅት ስራዎቹን ተዘዋውረው በተመለከቱበት ወቅት ለበዓል አከባበሩ ድምቀትና ማማር መከናወን የሚገባቸው ተግባራትን ሁሉ በፍጥነትና በጥራት እንዲከናወኑ መመሪያ መስጠታቸውን ተከትሎ የቅድመ ዝግጅት ስራዎቹ ቀደም ሲል ከነበረው በተሻለ መልኩ እየተከናወኑ ይገኛሉ። በተያያዘ ዜና ብፁዕነታቸው ጥር 1 ቀን 2017 ዓ.ም በደብረ ከዋክብት ዳጋ እስጢፋኖስ አንድነት ገዳም የቅዱስ እስጢፋኖስን የዕረፍት በዓል አክብረዋል። በበዓሉ ላይ የባህር ዳርና የሰሜን ጎጃም አህጉረ ስብከት ስራ አስኪያጆች፣ የሀገረ ስብከቶች ልዩ ልዩ ክፍል ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያንና ምዕመናን ተገኝተዋል። ብፁዕነታቸው ደብረ ከዋክብት ዳጋ እስጢፋኖስ ሲደርሱ በማኅበረ መነኮሳቱና በዓሉን ለማክበር ወደ ገዳሙ በተጓዙ ሊቃውንተ ቤተ ክርስቲያን ምዕመናን ደማቅ አቀባበል ተደርጎላቸዋል። በዚሁ ጊዜም በደብረ ከዋክብት ዳጋ እስጢፋኖስ አንድነት ገዳም ገዳሙ ውስጥ ላሉ አረጋውያን አበው መነኮሳት ማረፊያ ይሆን ዘንድ የተገነባው ሕንፃ በብፁዕነታቸው ተመርቋል። የተገነባው ሕንፃ 28 ክፍሎች ያሉት ሲሆን 24ቱ ክፍሎች ከ75 ዓመት በላይ ዕድሜ ክልል ላሉ አረጋውያን መጠለያ ሲሆኑ ቀሪዎቹ አራት ክፍሎች ደግሞ ለተለያዩ አገልግሎቶች የሚውሉ መሆናቸውም ታውቋል። በምረቃ መርሃ ግብሩ ላይ ብፁዕነታቸው ባስተላለፉት አባታዊ መልእክት እንዲህ አይነቱ ለበቁ አባቶች ማረፊያ ቦታ መስራት በሁሉም ገዳማት መለመድ እንዳለበትም ገልጸዋል። በመጨረሻም በብፁዕነታቸው ቃለ በረከትና ቃለ ቡራኬ ተሰጥቶ የመርሃ ግብሩ ፍጻሜ ሆኗል ሲል የሀገረ ስብከቱ የሕዝብ ግንኙነት መምሪያ በፌስቡክ ገጹ አጋርቶናል። ከዚሁ የብፁዕነታቸው ሐዋርያዊ አገልግሎት ጋር በተያያዘም በፈለገ ገነት ቅዱስ ጊዮርጊስ ካቴድራል እየተገነባ ያለውን ባለ ሁለት ፎቅ ህንፃ የሥራ አፈጻጸም በብፁዕነታቸው የተጎበኘ ሲሆን ለስራው ጥራትና ፍጥነት በትጋት ለሚሳተፉም ምስጋና ተችሯቸዋል። በተያያዘ ዜና ብፁዕነታቸው በጽርሐ ጽዮን የሚከናወነውን ህንፃ ግንባታ ተዘዋውረው ተመልክተዋል። በጉብኝታቸው የግንባታ ስራው በጥሩ ሁኔታ ላይ እንደሚገኝና ቀሪ ስራዎቹም በአስፈላጊው ፍጥነትና ጥራት እንዲከናወንም መመሪያ ሰጥተዋል። ብፁዕ ጠቅላይ ስራ አስኪያጁ በባህር ዳርና አካባቢው ሲያደርጉት የነበረውን ሐዋርያዊ አገልግሎት አጠናቀው ወደ አዲስ አበባ ተመልሰዋል ሲል የሀገረ ስብከቱ ሕዝብ ግንኙነትን ዋቢ በማድረግ የሕዝብ ግንኙነት መምሪያ በፌስቡክ ገጹ መረጃውን አጋርቶናል።
በጌዲዮ ኮሬና ቡርጂ ሀገረ ስብከት የሚገኘው የአንዳዲ ደብረ ሰላም መድኃኔ ዓለም ሕንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ ከበረ። ያረካል አድማሱ ተጨማሪ አለው።
በጌዲዮ ኮሬና ቡርጂ ሀገረ ስብከት የሚገኘው የአንዲዳ ደብረ ሰላም መድኃኔ ዓለም ሕንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ ጥር 4 ቀን 2017 ዓ.ም ከበረ። ቅዳሴ ቤቱ በከበረበት ሥነ ሥርዓት ላይ የጌዲኦ ኮሬና ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገሪማ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ጠባቂ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። በተመሳሳይ የሀገረ ስብከቱ ሥራ አስኪያጅና የዲላ ደብረገነት ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን አስተዳዳሪ መላከ ሕይወት ብርሃኑ ክፍሌ፣ የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ጥላሁን ተሰማ እንዲሁም ከዲላ ከተማና ከአጎራባች ወረዳዎች የመጡ በርካታ ቁጥር ያላቸው ምዕመናን ተሳትፈዋል። በተጨማሪም የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴን ጨምሮ የዞኑና የወረዳው ከፍተኛ የመንግስት የስራ ኃላፊዎች፣ አባገዳዎችና የሀገር ሽማግሌዎች በቤተ ክርስቲያኑ የምርቃት ስነ ስርዓት ላይ ተገኝተዋል። የቤተ ክርስቲያኑ ምርቃት ስነ ስርዓት የጀመረው ጥር 3 ቀን 2017 ዓ.ም አመሻሽ ላይ ሲሆን የደብሩ ታቦተ ሕግ በብፁዓን አበው ሊቃነ ጳጳሳት፣ በአገልጋይ ካህናት፣ በሊቃውንተ ቤተ ክርስቲያን፣ በዘማሪያንና በምዕመናን ታጅቦ ሕዝቡን እየባረከ ከመቃኞ ቤት ወደ አዲሱ ህንፃ ቤተ ክርስቲያን ገብቷል። ጥር 4 ቀን 2017 ዓ.ም ደግሞ በብፁዓን አበው ሊቃነ ጳጳሳት መሪነት ታቦተ ሕጉ ከአዲሱ ህንፃ ቤተ ክርስቲያን ወጥቶ ሕዝበ ምዕመኑን ባርኳል። ከዲላ ከተማ አቅራቢያ የሚገኘው የአንዲዳ ደብረ ሰላም መድኃኔ ዓለም ህንፃ ቤተ ክርስቲያን ለግንባታ 10 ዓመት የወሰደ ነው። የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን በቀድሞ አጠራሩ የሲዳማ ክፍለ ሀገር ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ በርተለሜዎስ መስከረም 21 ቀን 1977 ዓ.ም ባስቀመጡት መሰረት ድንጋይ በአንዲዳ ቀበሌ ገበሬ ማህበር የተተከለ ደብር መሆኑን ታሪኩ ያስረዳል። ከዚህ ባሻገር የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ውስጥ ለሀገረ ስብከቱ የትምህርት ማዕከልነት የተመረጠ አዳሪ የአብነት ትምህርት ቤት ያለ ሲሆን ከስድስት ወረዳዎች የተውጣጡ ስድስት ደቀ መዛሙርትን ተቀብሎም እያስተማረ የሚገኝ ታላቅ ስፍራ ነው።
በመንበረ ክብር ደብረ ታቦር ቅዱስ ሚካኤል አቡነ ተክለ ሃይማኖት ወቅድስት አርሴማ ገዳም በአይነቱ ልዩ የሆነ ካቴድራል ህንፃ ግንባታ በመከናወን ላይ ሲሆን ቀሪው ስራውን ለማጠናቀቅ ምዕመናን የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀረበ። ሰናይት ባንተ።
ቀደምት የስፍራው ታሪክ ከ200 ዓመታት በላይ የቅድስት ቤተ ክርስቲያን እንደነበረና ቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን በልጅ ኢያሱ ዘመን ስፍራው ላይ እንደነበር ይነገራል። ለረጅም ዓመታት በሌላ አገልግሎት ቢቆይም ጊዜው ደርሶ ዳግም በ1992 ዓ.ም ገዳም ለመሆን በቅቷል። መንበረ ክብር ደብረ ታቦር ቅዱስ ሚካኤል አቡነ ተክለ ሃይማኖት ወቅድስት አርሴማ ገዳም።
ቀጨኔ ደብረ ሰላም ታላቁ ካቴድራል በዚህ የኢትዮጵያ ሕዝብ ይገለገልበት ነበረ። በዚያ ሲገለገል በልጅ ኢያሱ ዘመነ መንግስት በልጅ ኢያሱ አሁን መድኃኔ ዓለም ባለበት የስራ የቦታ ለውጥ ካደረገ በኋላ ከዚያን ጊዜ ጀምሮ በሰማይ መላእክት በእግዚአብሔር ቸርነት ተጠብቆ የሚኖር ነው። ለዚህ ምስክሮቹም የምታዩዋቸው እጽዋቶቹ ናቸው።
ይህ ገዳም የተመሰረተው በ1992 ዓመተ ምህረት ነው። በ1992 ዓመተ ምህረት ተመስርቶ አሁን ያለበት ደረጃ ደርሷል። ከዛ በፊት በልጅ ኢያሱ ዘመነ መንግስት የቀጨኔ መድኃኔ ዓለም ቤተክርስቲያን እዚህ እንደነበረ ይነገራል። በጽሁፍም በታሪክም የተቀመጠ አለ።
አዎ፣ ይህ ቦታ እኛ ልጆች ሆነን እየመጣን እዚህ ኳስ እንጫወት ነበር። ስንጫወት ይሄ እዛ አካባቢ በጣም ደስ የሚል ሽታ መዓዛ ነበረው እና ድሮ ሲሉ አባቶቻችን ስንሰማ መድኃኔ ዓለም ቤተክርስቲያን እዚህ ነበረ።
ይሄ ቦታ እኛ ሕፃን ሆነን ኳስ ለመጫወት እንመጣለን። ሜዳ ነው እና የዕጣን ሽታ ይሸተናል፣ እንሰማለን። አንዳንዴ ብዙ ሰዓት ኳስ ስለምንጫወት ጽናጽንና የዕጣን መዓዛ ያለው ነገር እንሰማለን።
በስፍራው በርካታ ገቢረ ተአምራት እየተፈጸመና ምዕመናን ለበርካታ ጥያቄዎቻቸው ምላሽ እያገኙበትም ነው።
ጸበሉ ለየት ያለ ጸበል ነው። ተፈጥሯዊ ጸበል ነው። የሚካኤል ጸበል አለው፣ የአርሴማ ጸበል አለው፣ የእመቤታችን ጸበል አለ፣ የተክልዬ የራሳቸው ጸበል አለ። በዚህ እውነት ለማጋነን ሰዎች እንደሚናገሩት ቃል አጋኖ ሳይሆን በዓይኖቻችን ያየነውን ነው የምንናገረው። እዚህ ጸበል መጥቶ ያልተፈወሰ የለም።
ጸበሉ ከዚህ ከገዳሙ በታች ነው፣ ታች ነው ያለው። ጸበሉ አብሮ ሲመሰረት የተመሰረተ ነው። ብዙ ድውያን ተፈውሰውበታል። ብዙ ሕሙማን ድነውበታል። ከኤችአይቪ ኤድስ የዳኑ አሉ፣ ከካንሰር የዳኑ አሉ፣ ከተለያየ በሽታዎች የሚፈወሱ አሉ።
ጸበሉ ምዕመናኑ ቢጠቀሙበት የፈውስ ቦታ ነው። መጥተው እንዲጠቀሙበት በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በመንበረ ክብር ደብረ ታቦር ቅዱስ ሚካኤል፣ አቡነ ተክለ ሃይማኖት ወቅድስት አርሴማ ገዳም በበርካታ ምክንያቶች ወደ ስፍራው ለሚመጡ ምዕመናን የሚመጥንና መንፈሳዊ አገልግሎትን ለማከናወን የሚያስችል በአይነቱ ልዩ የሆነ ካቴድራል ህንፃ ግንባታ በመከናወንም ላይ ነው።
ይሄ ቤተ ክርስቲያን 3500 ሜትር square ላይ ነው ያረፈው። በአጠቃላይ 2500 ምዕመንን በውስጡ ይዞ ተብሎ ይገመታል። አሰራሩ በሁለት core የሆነ ሀሳብ ላይ ነው የተሰራው። የመስቀልንና መሶቦ ቅርጽን አንድ ላይ አዋህዶ የቤተ ክርስቲያን ትውፊትን የጠበቀ፣ መሶቦ ቅርጽ ደግሞ መሶቦ በቤተ ክርስቲያናችን የእመቤታችን ምሳሌ ነውና መስቀል ደግሞ የክርስቶስ መስቀል ነውና ከላይ ከ top ስናየው ሙሉ ለሙሉ መስቀል ነው የሚታየው። ውስጥ ሆነን ደግሞ dome ኡን ስናየው አበባ ቅርጽ ነው ያለው። Room height ኣችንን ስናየው ከ ground ላይ 7 ሜትር ከ48 ከፍ ብለን የተነሳ ነው። ይሄን ያደረግንበት ምክንያት ምንድን ነው? በተለያዩ ክብረ በዓል ጊዜ ቤተ መቅደሱ በሚሞላበት ጊዜ የ ventilation እና የሙቀት ችግር ምንም ነገር እንዳይኖር ታስቦ የተሰራ ስለሆነ፣ አሁንም ደግሞ እዚህ ጋር ስናየው ማለት ነው፣ ይሄ mezzanine floor ኣችን ማለት ነው span ኡ 15 ሜትር ነው። ይሄ 15 ሜትር የሆነበት ምክንያት ቅኔ ማህሌቱ ላይ ከስር ካህናት ዝማሬና ስብሐተ እግዚአብሔር በሚያቀርቡበት ጊዜ ምንም አይነት የ column ና ወይም የምሰሶ interruption እንዳይኖር ተብሎ span ኡን 15 ሜትር ወጥ አድርገነው ሰፊ span እየሰራን ያለ ነው። ከመሬት 50 ሜትር ርቀት አለው። ከፍታው 50 ሜትር ነው። አውደ ምሕረታችንንም ስናየው ወደ 450 ካሬ ነው አውደ ምሕረታችን ብቻ። ይሄ የሆነበት ምክንያት ምንድን ነው? ካህናትም ሰንበት ትምህርት ቤቱም ፕሮግራም በሚያቀርቡበት ጊዜ ከምእመን የነጻ ብቻቸውን ማድረግ ስለሚችሉ ማለት ነው። ውስጡም በጣም ሰፊ ነው። መቅደሳችን ወደ 350 ካሬ ነው ያለው። ይህንን ወደ ስዕል ብንገልጸው ለገጠር ቤተክርስቲያን አንድ ቤተክርስቲያን እንደማለት ነው። ወደ አምስት መንበሮችን የመያዝ አቅም አለው።
ይህ ግዙፍ ህንፃ ፍጻሜ ላይ እንዲደርስ ምዕመናን የድርሻቸውን እንዲወጡም ጥሪ ቀርቧል።
ለመላ ኦርቶዶክስ ምዕመናን በሙሉ የጀመርነው ስራ ሰፊ ነው። ስለዚህ በተቻላችሁ አቅም እንድታግዙን ነው መጠየቅ የምፈልገው። በሙያም በገንዘብም በምክርም እንድታግዙን ነው። እንደምትመለከቱን እንግዲህ ገና ታዳጊ ልጆች ነን። ስለዚህ ድጋፋችሁን እንፈልጋለን።
እዚህ ኮሚቴ ውስጥ፣ በህንፃ አሰሪ ኮሚቴ ውስጥ ያሉ ሁለት ኢንጂነሮች አሉ። የነሱ የጉልበት ዋጋና በሂሳብ ቢሰራ በሚሊዮን ብዙ ሚሊዮኖች የሚቆጠር ነበር። እነሱ ታምራት፣ ኢንጂነር ታምራት እና ኢንጂነር ኤፍሬም የሚባሉ አሉ። እነሱ ነፃ አገልግሎት እያገለገሉም ስለሆነም ጭምር ነውና በርካታ የኮሚቴ አባላት ከኪሱ ብዙ ብሮችን እያወጣ፣ በሚሊዮን የሚቆጠሩ ብር እያወጣና ህብረተሰቡን እያስተባበርን በምትገኘው አውደ ምሕረት ላይ በምትገኘው ገንዘብ ነው የተሰራውና ወደፊት ግን የኦርቶዶክስ ሃይማኖት ተከታዮች ይህንን ስራ ካያችሁ በኋላ በተቻላችሁ አቅም እንድትጠይቁንና አድራሻችንንም እዚህ ይገኛል፣ በዛ አማካኝነት እንድትረዱን የሚል ማሳሰቢያ እናቀርባለን።
በደቡብ ጎንደር ሀገረ ስብከት የጉና በጌ ምድር ወረዳ ቤተ ክህነት የምትገኘው ሰይፈ አጥራ መካነ ቅዱሳን ልደታ ለማርያም ቤተ ክርስቲያን የህንፃ እድሳቱ ተጠናቆ ታቦቱ ወደ መንበረ ክብሩ ገብቷል። መምህር ጌታቸው በቀለ ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ጎንደር ሀገረ ስብከት ስር ከሚገኙት 26 ወረዳዎች አንዱ የጉና በጌ ምድር ወረዳ ቤተ ክህነት ነው። በወረዳ ቤተ ክህነቱ ስር ከሚገኙት ገዳማትና አድባራት መካከል አንዷ ሰይፈ አጥራ መካነ ቅዱሳን ልደታ ለማርያም ቤተ ክርስቲያን ናት። ሰይፈ አጥራ መካነ ቅዱሳን ልደታ ለማርያም ቤተ ክርስቲያን ሲያገለግሉ ሲማሩ ከነበሩት ሊቃውንት አንዱ መጋቢ ኃይለ እግዚእ አሰፋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ የትምህርትና ማሰልጠኛ መምሪያ ዋና ኃላፊ እንደተናገሩት ሰይፈ አጥራ መካነ ቅዱሳን ልደታ ለማርያም ቤተ ክርስቲያን በ13ኛው መቶ ክፍለ ዘመን መጨረሻ በአጼ ሰይፈ አርዕድ ዘመነ መንግስት የተተከለች ጥንታዊ ቤተ ክርስቲያን ናት። በተለይም በዚህ ዘመን የቤተ ክርስቲያን ታሪክ መተረክ ብቻ ሳይሆን ስራ መስራት ይገባል ብለዋል።
በዚች ቦታ ትልልቅ የበቁ ቅዱሳን ነበሩ። አሁን ወደ 90 ዓመት 95 ዓመት በግምት የሚሆናቸው ትልቅ አባት ቄስ መዝገቡ መኮንን የሚባሉ ቀደም ብሎ እኛ እዚህ ልጆች ሆነን እየተማርን አንድ ትልቅ አባት እሳት አንድዱ ይሉናል።
እሳት እናነድና እንግዶች ይመጣሉ ይሉናል። እና ወዲያው እሳት ካነደድን በኋላ ልጆች እንግዶች መጥተዋልና ውጡ ይሉናል። እንግዶቹን ግን እኛ እናያቸው ነበር። አሁን ትልቅ ከሆንኩ በኋላ ሳመዛዝን ከእኒያ ትልቅ አባት ጋር ቅዱሳን ይነጋገሩ ነበር። በዚህ የመጨረሻው ያው ደጋው ወይም ጉና ተራራ ስለሆነ እሳት እንዲሞቃቸው ብለው እሳት ያነዱላቸው እንደነበረ የሚያመለክት ነው ብለው ነግረውኛል። በዚህ ቦታ አሁን በምድረ ኢትዮጵያ በብዙ ቦታ በድጓ፣ በአቋቋም፣ በመጻሕፍት ትርጓሜ መምህርነት የተመረቁ ብዙ ሊቃውንት አሉ። ከዚች ቦታ ተወልደው እንግዲህ ከጉና በየምድር ስራ አስኪያጅ ጀምሮ ማለት ነው ትልልቅ ሊቃውንት የወጡባት ታሪካዊት ቤተክርስቲያን ናት። በተለይ ሰይፍ አጥራ የሚለውም በታሪኩ ሰምታችሁታል። ግራኝ ያላቃጠላት ታላቅ ቤተክርስቲያን ናት። እኛ በዘመናችን እንኳን በአጭር ጊዜ ያየናቸው ትልልቅ አበው ካህናት በቅኔው በባሕረ ሐሳብ እውቀታቸው በጣም የተራቀቁ ምሁራን ትልልቅ አባቶች ነበሯት። ዛሬም ከተረፈ አበው አንዳንድ ሰዎች በቤተክርስቲያኒቱ አሉና ይቺ መካነ ቅዱሳን ሰይፈ አጥራ ልደታ ለማርያም በተፈጥሮ የታደለች ታሪካዊት ቦታ ናት። እኔ ልል የምችለው ይህ ነው። እንግዲህ ታሪክ መተረክ ብቻ ሳይሆን ስራ በዘመናችን መስራት አለብን ብለን ተወላጆቹ የአብነት ትምህርት ቤቱን ለማጠናከር ቤተክርስቲያኗን አሁን አሳድሰናል፣ ቦታዋንም አስከብረናል፣ ይዞታዋን ማለት ነው። በቀጣይ የአብነት ትምህርት ቤት እግዚአብሔር ከፈቀደልን እስከ አዳሪ ትምህርት ቤት እንዲኖር ከፍተኛ ጥረት እናደርጋለን፣ እንሰራለን። እንግዲህ እንዳያችሁት አጸዱ የተለየ አጸድ ነው ያላት። እንዲያው ሁሉም ቢመለከታት ሚዲያ ባለሙያም እንደው አሁን የአየር ንብረቱን በመቆጣጠርም የሕዝብ ይሄን ደን አክብሮ አስከብሮ ያው የታቦት ነገር ስለማይነካ ቢቸግረው እንኳን ጽድዋን አክብሮ ይኖራል።
ሰይፈ አጥራ መካነ ቅዱሳን ልደታ ለማርያም ቤተ ክርስቲያን የደብሩ የህንፃ እድሳት ኮሚቴ፣ የደብሩ አገልጋዮች፣ የአጥቢያ ምዕመናንና ምዕመናት፣ የሰንበት ትምህርት ቤት አባላት ከፍተኛ ርብርብ እድሳቱ ተጠናቆ ወደ አዲሱ ቤተ ክርስቲያን መግባቷን አባቶች ይናገራሉ።
መካነ ቅዱሳን ሰይፈ አጥራ ልደታ ትባላለች። ከወረዳችን አንዷ ጥንታዊ ታሪካዊት ቤተ ክርስቲያን ይቺ ቤተ ክርስቲያን ናት እና በዚች ቤተ ክርስቲያን ብዙ መምህራን አስተምረውባታል። ብዙ ካህናት እድሜ ልካቸውን አገልግለውባታል።
ተማሪውን ሁላ ለምኜ ሀገሩን ያስተማርኩት አሁን ቅኔ የሚዘርፈው ሁላ እኔ ነኝ።
መካነ ቅዱሳን ሰይፈ አጥራ ልደታ ለማርያም ቤተ ክርስቲያን በአካባቢው ያሉ ሊቃውንት ሁሉ ፈለገ ሊቃውንት ወይም የሊቃውንት ምንጭ እያሉ የሚጠሩት ታላቅ ደብር ናት።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ ጋብዛለሁ። ጤና ይስጥልን።